በማናችንም ላይ ሊከሰት የሚችል የአካል ክፍሎች ወይንም የአእምሮና የስሜት ሕዋሳት ጉዳት ነው አካል ጉዳተኝነት። የተባበሩት መንግስታት ድርጅት አካል ጉዳተኝነት የተለያዩ መሰናክሎች ከሚያስከትሏቸው ተጽዕኖዎች የተነሳ ከሌሎች አቻዎቻቸው ጋር በእኩል ደረጃ በማህበረሰቡ ውስጥ ሙሉና ውጤታማ ተሳትፎ እንዳያደርጉ ሊገድቡ የሚችሉ የረጅም ጊዜ አካላዊ ሲልም የስሜት ሕዋሳት እክሎች ያሉባቸውን ሰዎች ያጠቃልላል ሲል ለአካል ጉዳት ትርጉም ሰጥቶታል።
አካል ጉዳተኛ ዋና የሚባለው ትልቁ ነገር ምንድነው? አንድ ሙሉ ጤነኛ ሰው ከሚባለው አንድ ነገር ለመከወን አለመቻል ተብሎ የሚባለው ነው። ይህ ከሆነ ዛሬ ሙሉ ጤነኛ ነኝ የሚል ሰው ምናልባትም ነገ አካል ጉዳተኛ ልንሆን እንችላለን። እኔ ለምሳሌ አሁን ይህን መነጽር የማደርግበት ምክንያት ማንበብ አልችልም። ከዛሬ 5 ዓመት በፊት ግን አይኔ በደንብ በጥራት ማንበብ የሚችል ነበር። አሁን ግን በተለያየ ምክንያት በብርሃን፣ በኮምፒውተሩ፣ በምናምኑ ምክንያት ወይም ደግሞ በእድሜም እየገፉ ከመሄድ አንጻር አካል ጉዳት አይኔ ላይ እየመጣ ነው። ነገ ደግሞ አለማየትም ሊኖር ይችላል። መፍዘዝም፣ ለማየት አለመቻል እና የማየት ውስንነትም ሁለቱንም ተከፍሎ የሚታይ።
አካል ጉዳት ማለት በማንኛውም ሰዓት በሰው ልጅ ሕይወት ውስጥ ሊያጋጥም የሚችል ከተለመደው ሰውነታችን እንዲሰራ ከሚጠበቅበት ውጪ አንዳንድ የሰውነታችን ክፍሎች ያንን በተገቢው የማይፈጽሙበት ሁኔታ ሲኖርና የሌሎችን ድጋፍ የሚያስፈልግ ሲኖር በአካል ጉዳት ውስጥ ታሳቢ ይደረጋል። ይሄ ማለት እንግዲህ በአይነቱም በመጠኑም በደረጃውም ይለያያል ከሰው ሰው ማለት ነው። እና እንዲህ ሲሆን ደግሞ በጣም በርካታ ሰዎችን የሚያቅፍ ሆኖ ነው የሚገኘው ማለት ነው።
ቤተክርስቲያን እንደዚህ አይነት አካል ጉዳተኞችን ስያሜያቸው ላይ ጥንቃቄ በማድረግም ጭምር ነው። ጥንቃቄ በማድረግ ለምሳሌ እውር ተብሎ ተጽፎ የነበረውን እንደ ስያሜው እውር ነው። መስማት የተሳነው ደንቆሮ ሊል ይችላል መጽሐፉ ላይ። ስያሜ ተደርጎ ሲወሰድ ነው እንጂ ስድብ ተብሎ ከተወሰደ ግን የገሃነመ እሳት ፍርድ እንደሚያስፈርድ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ተናግረዋል። ማንም ደንቆሮ ብሎ የሚሳደብ የገሃነመ እሳት ፍርድ ይገባዋል ነው። ጨርቃም ብሎ አንድን ሰው ድሃ ወይም ቡትቶ ለባሽ ብሎ ቢሳደብ የሸንጎ ፍርድ ይገባዋል አለ። ምክንያቱም በራሱ ምክንያት፣ በድህነቱ ምክንያት፣ ባለመስራቱ ምክንያት፣ ጠንክሮ በርትቶ ልብሱን ባለመለወጡ ምክንያት እየተሰደበ ስለሆነ ግን እሱንም አይፈቀድም፣ የሸንጎ ፍርድ ያስፈልገዋል ይላል። ደንቆሮ ሆኖ አካል ጉዳተኛ ሆኖ መወለድንም ይሁን ወይም ደግሞ የአካል ጉዳት አለመስማትን አካል ጉዳት የመጣበት ግን ከእግዚአብሔር ጋር አሰራር ባለው የእግዚአብሔር ክብር ይገለጥ ዘንድ ስለነበረ ደንቆሮ ብሎ መሳደብን እንደ ኃጢአት ተቆጥሮ እንዲያውም የገሃነመ እሳት ፍርድ ይገባዋል ብሎ ቤተክርስቲያናችን ለአካል ጉዳተኞች የምታደርገውን ጥንቃቄ ከአስተምህሮቷ ነው የምትጀምረው።
በዓለም ላይ ምን ይመስላል? ለምሳሌ በብዛት አንጻር ብናየው አሁን አንድ የዓለም አቀፍ ጥናት በ2004 በፈረንጆች እንደ አውሮፓውያን አቆጣጠር የተሰራ ሳይ ነበረ። ይሄ አንተ ከጠራኸኝ በኋላ 1.3 ቢሊየን የዓለማችን ሕዝብ የተለያየ አይነት አካል ጉዳት ያለበት መሆኑን ያሳያል። ትልቅ ቁጥር ነው። ከዚህ ውስጥ ደግሞ 80% የሚሆነው ድርሻውን የሚወስዱት በማደግ ላይ ያሉ ሀገሮች፣ እንደ ሀገራችን ያሉ ሀገሮች የ1.3 ቢሊዮኑን 80% በማደግ ላይ ያሉ ሀገሮች ላይ ነው የሚያርፈው ይላል። እንግዲህ ይሄ ምንድን ነው የሚያሳየው? ከእድገት ጋር፣ ከኢኮኖሚም ጋራ፣ ከስልጣኔ ደረጃችንም ጋራ አብሮ ተያያዥነት ያለው ነገር መሆኑን ያሳያል። የምንከላከልበት የተለያየ መንገድ ሊኖር እንደሚገባ ነው የሚያሳየው ማለት ነው። ወደ ኢትዮጵያ ስንመጣ የዚሁኑ በማደግ ላይ ያሉ ሀገሮች የተሰጠውን share ነው የምትወስደው። እንደ ሀገር ልቅም ተደርጎ የተሰራ ጥናት የለም። ለምሳሌ አንዳንድ ስታቲስቲክስ የሚሰሩ ተቋማት ቢሰሩም ውስን የሆኑትን ብቻ ነው መርጠው የሚሰሩት እንጂ እንደኛ profession ደግሞ እንደኛ ሙያ ከዛ በላይ የሚካተቱ የአካል ጉዳት አይነቶችን ስለማያካትት ዝም ብለን ዓለም አቀፍ ጥናቱ የሚያሳየውን ነው የምንጠቀመው ለሀገራችን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አካል ጉዳተኞችን በሚመለከት እጅግ መሰረት ያለው፣ ታሪካዊ የሆነ፣ ከምንም በላይ ደግሞ ኦሪት ዘጸአት ምዕራፍ 4 ከቁጥር 11 ላይ እንዳለው ሙሴን እግዚአብሔር አምላክ ወደ እስራኤላውያን ለመሪነት ሲልከው ሙሴ እኔ አልችልም፣ አፈትብ የሆነ ሰው፣ በደንብ መነጋገር የሚችል ሰው እባክህ እግዚአብሔር ሆይ ላክ ሲለው እግዚአብሔር አምላክ አስቀድሞ ሕዝቡን ነፃ እንዲያወጣ ወደሚፈለገው ቦታ ወደ ምድረ እስራኤል እንዲወስዳቸው የመረጠው አካል ጉዳተኛ የሆነው ሙሴ ነው። እዚህ ላይ ነው እንግዲህ በጣም ትልቁ የአካል ጉዳተኞች አስተምህሮ የሚጀምረው። ለምን ሙሴ አንደበቱ መነጋገር የማይችል፣ ያው እንደ ቤተ ክርስቲያናችን አስተምህሮ ደግሞ ወይም ትውፊታዊ አስተምህሮ በልጅነቱ በደረሰበት የእሳት መጉረስ አደጋ ምክንያት መነጋገር አይችልም ነበርና እግዚአብሔር ሙሴን ለመሪነት ሲጠራው እኔ አልችልም፣ መነጋገር አልችልምና ሌላ ሰው ፈልጋለሁ ይላል። እዚህ ላይ ምንድነው የሚለው? ወይቤሎ እግዚአብሔር ለሙሴ መኑ ዘወሃቦ አፈ ለጓለ እመሕያው ወመኑ ገብሮ በሃመ ወዘይሬኢ ወእውረ ብሎ አኮኑ አነ ውእቱ እግዚአብሔር፣ እኔ አካል ጉዳተኛውን ማለት ነው እንግዲህ በዝርዝር የሚያየውንም የማያየውንም መናገር የማይችለውንም የሚናገረውንም የፈጠርኩ እኔ አይደለሁምን ብሎ አካል ጉዳተኞችን እግዚአብሔር አምላክ አምላካቸው እንደሆነ፣ በየትኛውም የቤተ ክርስቲያን የአምልኮ ተሳትፎ አካል ጉዳተኞች ሙሉ እንደሆኑ ብሎም ደግሞ መሪዎች እንደሆኑ የምናስተምርበት የመጀመሪያው መነሻ የሚሆንን ኦሪት ዘጸአት ምዕራፍ 4 ከቁጥር 11 ላይ ያለው ነው።
በአካል ጉዳተኝነት ዙሪያ የተካሄዱ ጥናቶች እንደሚያመለክቱት የአካል ጉዳት በቅድመ ወሊድ ወይንም ከውልደት በኋላ ሊፈጠር የሚችል የህይወታችን አካል ነው። የሰው ልጆች በእያንዳንዷ የህይወት ቅጽበት ለአካል ጉዳት ተጋላጭ መሆናቸውንም ልብ ልንለው የሚገባ እውነታ ነው። እንደ ስኳር በሽታ ባለ የጤና ችግር፣ በምግብ እጥረት፣ የልጅነት ልምሻና ወባን በመሰሉ የጤና እክሎች ሳቢያ ለአካል ጉዳት የመጋለጥ ዕድላችን ሰፊ መሆኑን መረጃዎች ያሳያሉ። ከዚህ ባለፈ የሰው ሰራሽና የተፈጥሮ አደጋዎች፣ ግጭቶች እንዲሁም ፍንዳታ ለአካል ጉዳት መከሰት መንስኤዎች ናቸው።
ከ85% በላይ አካባቢያዊና ሰው ሰራሽ ነው ይላል። ከዛ በታች ላሉት እንግዲህ ከ15 እና 10% አካባቢ ላሉት ነው ምናልባት አካባቢ እጁን ሳያስገባበት ወይም ተጽዕኖ ሳይፈጥርበት የመጣ ሊሆን ይችላል ተብሎ የሚገመተው። አካባቢዎች ስንል እንግዲህ ቅድምም እንዳልኩ 80% ለምን ያደጉ ሀገሮች ላይ መጣ ስንል አሁንም አካባቢ በእድገታችን ላይ ተጽዕኖ አሳዳሪ መሆኑን የሚያሳይ ነገር ነው። በተለይ ድህነት ትልቁ አስተዋጽኦ አድራጊ ነው። በነፍሰ ጡርነት ጊዜ፣ በእርግዝና ጊዜ እናቶች የሚያገኙት ተመጣጣኝ ምግብ አለ ወይ? ጤናማ የሕክምና ክትትል ያገኛሉ ወይ? ህጻናት እስከተወለዱ በኋላ በቂ ምግብ ያገኛሉ ወይ? በቂ ሕክምና ያገኛሉ ወይ? ይሄንን ስታይ አካባቢ ተጽዕኖ ይፈጥራል ማለት ነው። ልጆች አንዳንድ የአካል ጉዳቶችን ይዘው እንዲወለዱ ያደርጋል።
አድገህም ከተወለድክ በኋላ አሁንም አካባቢ ተጽዕኖ መፍጠሩን ይቀጥላል ማለት ነው። በጦርነት፣ በመኪና አደጋ፣ ህጻናት ከተወለዱ በኋላ በመውደቅ በሚደርስባቸው በተለያየ የሰው ልጅ በሚፈጥረው ነገር፣ ተፈጥሯዊ በሆኑ ነገሮች የሚመጣ ጉዳት፣ በድርቅ ሊሆን ይችላል፣ በመሬት ርዕደት ሊሆን ይችላል። በእንደዚህ አይነት ነገሮች ሰዎች አካላቸው ላይ በተለያየ መንገድ ጉዳት ይደርሳል። ስለዚህ መንስኤው በአብዛኛው እኛው ሰዎች በምንፈጥራቸውና አካባቢያችን ላይ ያለው ሁኔታ የሚፈጥረው ነው እንጂ ሰዎች በፈጠሩት ችግር እንደዛ አይነት ልጅ ወለዱ ማለት አይደለም።
መሰረታዊ የሚባለው ደግሞ አካል ጉዳተኝነት መቼ ነው ወደዚህ ወደኛ ዓለም ወደ ሰው ልጆች ሕይወት የመጣው የሚለውን ስናይ እንደ መነሻ አዳም በበደለ ጊዜ ጥንተ አብሶ በሚባለው ምክንያት ወደ ዓለም ከገቡ እንደ ሕማም፣ መቸገር፣ መራብ፣ መጠማት፣ ማልቀስ የመሳሰሉ ነገሮችን በሙሉ በጥንተ አብሶ የመጡ ናቸው። ከሕማማቱ መካከል አንደኛው ሊባል የሚችል የአካል ጉዳትም ሊሆን ይችላል። እዚያ ውስጥ ላይ ያካትታል። ማንኛውም ሰው ላይ የሚደርስ እየደረሰ ያለ ምናልባትም ደግሞ አሁን ጤነኛ ነኝ የምንል ሰዎች ነገ በዚህ ጉዳት ልንጠቃ የምንችል መሆናችንንም ግንዛቤ ውስጥ አስገብተን እናገራለን። እግዚአብሔር ለምን ይሄንን አደረገ የሚለው ደግሞ ወሳኝ ጥያቄ ነው የሚሆነው። ለምን እግዚአብሔር አካል ጉዳተኛ አደረገን? አካል ጉዳተኛ ሆነን በዚህ ዓለም ስንመላለስ ለምን እንድንሰቃይ፣ ለምን የማይመች ነገር እንዲሆን አደረገብን ካል የመጀመሪያው እግዚአብሔር ላያስችል አይሰጥም የሚለውንም መያዝ የአባቶቻችንም ነገር እንይዛለን እንደ አባባል የሆነው። ዋናው ግን በቅድስት ሥላሴ መንፈሳዊ ኮሌጅ እያለሁኝ አስታውሳለሁ በስነ መለኮት አስተምህሮ ላይ እግዚአብሔር ለምን ይሄን አደረገ የሚባሉ ጥያቄዎች የሚመለሱበት theodicy የሚባል THEODICY የሚለው theodicy በሚባል ማንኛውም ሰው እንዲያው ሊፈልገው ወደፊትም ሊማረው ይችል እንደ እንግሊዝኛ ያለውን ነው። ይሄ የሚባለው ርዕስ በ theodicy ርዕስ ይፈታሉ። ለምሳሌ ኢዮብ ከራስ ፀጉሩ እስከ እግር ጥፍሩ ድረስ በቁስል ተወረሰ፣ በጣም ተሰቃየ። እግዚአብሔርን እያመለከ አምላኬ እግዚአብሔር እያለ ለምን ይሄ ነገር ደረሰበት የሚለው ጥያቄ ይፈታል። የኢዮብ ክብሩ በኋላ ከፍ ያለበት ስለነበረ ማለት ነው። ስለዚህ የቤተ ክርስቲያናችን አስተምህሮ ለአካል ጉዳተኞች ልዩ ጥንቃቄ በማድረግ የሚጀምር መሆኑን መግለጽ እፈልጋለሁ።
እኔ ነገ ምን እንደሚደርስብኝ የማውቀው ነገር የለም። ለዛ ነው ለማንኛውም probability ነው የሚባለው። እድሜህም እየጨመረ ሲሄድ እሱን የመሆን እድሉ ከፍ ይላል። ለምን አካል እየደከመ ይሄዳል። ዓይን እየደከመ ነው የሚሄደው። ጆሮ እየደከመ ነው የሚሄደው። እንቅስቃሴ እየደከመ ነው የሚሄደው። ተፈጥሮ በራሱ በደከምኩ ቁጥር ወደዚያ የሚወስዱ ነገሮች አሉ። ያ ደግሞ ለሁሉም አይቀርም። ጥቂቶች ናቸው ከዛ የሚያመልጡት። እዛ ከመድረስም በፊት እንደ ቅድሙ እንደነገርኩ ብዙ ነገሮች አካል ጉዳትን ይፈጥራሉ ማለት ነው። ስለዚህ መከላከል ላይ መስራት ትልቅ ነገር ነው ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አካል ጉዳተኞችን በማሳተፍና የመፍትሄ አካል በመሆን ረገድ የሚበረታታ ዘመናትን የተሻገረ ልምምድ አላት። ይህን በጎ የቤተ ክርስቲያኗን ተግባር ተደራሽነቱን ይበልጥ ማስፋት ደግሞ ከሁላችንም የሚጠበቅ አብይ ተግባር ነው። ቤተ ክርስቲያናችን ለአካል ጉዳተኞች ምቹ የትምህርትና መሰል ሁኔታዎችን ከማሳደግ በመለስ አካል ጉዳት እንዳይከሰትም መከላከል ላይ የበኩሏን ሚና አጠናክራ ልትቀጥል ይገባል።
አካል ጉዳተኞችን በሚመለከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአካል ጉዳት ላሉት ሰዎች አሁን ላሉት ብቻ አይደለም፣ ያለፉትንም ሰዎች እንኳን ስራቸውን ለቤተክርስቲያን ያደረጉትን ስራ እንኳን በመዘከር ቤተክርስቲያን የሚተካከላት የለም። አድርገው የሄዱትን ስራቸውን ሁሉ ለምሳሌ አካል ጉዳት ከሚደርስባቸው ምክንያቶች 85% አካባቢ የሚሆነው ከተፈጥሮ ጋር የተያያዙ ነገሮች ናቸው። ሌላው ተፈጥሮ ማለት ሰው ሰራሽም ተፈጥሯዊ የሆኑ ነገሮችም ናቸው። እንግዲህ 15ቱ በሌሎች ምክንያቶች ሊሆን ይችላል። ከነዛ ውስጥ ሰው ሰራሽ ከሚባሉት ብዙ የቤተክርስቲያን አባቶቻችን ቤተክርስቲያን አማኝ እናቶቻችን አገልጋዮች በሰማዕትነት አካል ጉዳት ደርሶባቸዋል። በተለይ በዘመነ ሰማዕታት ሐዋርያት ሁሉ እግራቸው እየተቆረጠ፣ እጃቸው እየተቆረጠ፣ ዓይናቸው በፍላት እየወጣ፣ ምላሳቸው እየተቆረጠ ኢየሱስ ክርስቶስ እርሱ ሕይወት መድኃኒት ነው በማለታቸው ምክንያት ሰማዕት ማለት ምስክር ማለት ነው፣ ምስክሮች ማለት ነው። እና በሰማዕትነት አካል ጉዳተኛ ሆነዋል። እንዲያውም ቅኔ ቤት ውስጥ ላይ ለሁለቱ ቶማሶች፣ ቶማስ ዘመራስና ቶማስ ዘህንደኬ፣ አንደኛው ሰውነቱን በቆዳ ገፈው ኢአማንያን ኢየሱስ ክርስቶስ የምትለው ማን ነው ብለው ኢአማንያን የሆኑ ሰዎች ቆዳውን ገፈው በዚያ ውስጥ ላይ እንደ አቆማዳ አድርገው ጠጠር ሞልተው እሱን አሸክመው ደም እንደዚያ በሰውነቱ እየታለለ መሬቱ ሁሉ በደም እየራሰ እየገረፉ አሰቃይተው ነው የገደሉት። ሌላኛውን ቶማስ በአራተኛው መቶ ክፍለ ዘመን የነበረውን ቶማስ ደግሞ እጁንም እግሩንም እየቆራረጡ አካል ጉዳተኛ አድርገው መራመድ አይችልም፣ እጆቹም አይሰሩም። ግን ሐዋርያነቱን ታላቅ ሊቅነቱን ምዕመናን አይተው በቅርጫት አድርገው ነበር፣ መነጋገር ብቻ ነበር የሚችለውና ከሀገር ሀገር ሲሄድ በቅርጫት አድርገው በአህያ ላይ ጭነውት ነበር የሚሄዱት። ይህን ያህል አስፈላጊነቱ ምሉ የሆነው ነፍሳዊ አካሉ እንጂ አካላዊ ጉዳቱ በምንም ነገር ከማገልገል እግዚአብሔርን ከማገልገል ሰውን ከማገልገል የማይበግር መሆኑን ቤተክርስቲያን አስረድታ በደንብ አረጋግጣ የምታስረዳበት ክፍል የቶማስ ነውና በቅኔ ቤት አንድ ቅኔ ትዝ ይለኛል። ለቶማስ ቶማስን በለመጠን አቅለሎ እመይቤሎ መስነቅት አምጣነ ፋጌ ይቤሎ። የተሰዳደቡ ነው የሚያስመስለው። ምንድነው ትርጉሙ? ቶማስ ቶማስን ያለ መጠን አቀለለው አለ። ለቶማስ ቶማስን በለመጠን አቅለሎ፣ ቶማስ ቶማስን ያለ መጠን ሰድቦ አቀለለው። በስድብ ነው አቀለለው ማለት ሰደበው እንደማለት ነው። ምን አለው ቢሉ አንደኛው ቶማስ ሌላኛውን ቶማስ አንተ አቆማዳ ቢለው አንተ ፎናና አለው ነው የሚል ትርጉሙ። እና ባለቅኔው ሐዋርያቱ የኢየሱስ ክርስቶስ ምስክሮች የተሰዳደቡ አስመስሎ ግን ያሳለፉትን የአካል ጉዳት ምን አይነት ሕይወት እንደነበረ የተናገረበት ነውና ምን አለው? ቶማስ ቶማስን ሰደበው ብሎ አንተ አቋማዳ አለው። እንግዲህ ሰው ወፈር ካለ ሞላ ካለ አቋማዳ ተብሎ ሊሰደብ ይችላል። ቶማስ ግን ምንድነው ሕይወቱ ቆዳው ተገፎ ጠጠር ተሞልቶ ያን ተሸክሞ በዚህ አይነት ሞት ኢየሱስን እንዳከበረው ሲናገር አቆማዳ ብሎ ሰደበው። ስድብ አይደለም አከበረው ነው። ያኛው ደግሞ ምን አለው? አንተ ፎናና አለው። ፎናና ማለት አፍንጫቸው እንዲህ የተጎረደ የኔ ቢጤ የሚመስል አፍንጫ ያላቸው ከሆኑ ፎናና ተብሎ ሊሰደቡ ይችላሉ። ግን ምንድነው በሰይፍ ስለት አፍንጫውን ተቆርጦ ስለነበረ እጁን ተቆርጧል ቶማስ፣ እግሮቹ ተቆርጧል፣ ቅድም እንዳልነው። ስለዚህ ከዚያ ጀምረን እንመጣለን።
መከላከልን በተመለከተ አንዱ በተለይ በእርግዝና ሰዓት እናቶች ጤናማ የሆነ ህይወት እንዲኖራቸው ማድረግ ነው። ስነ ልቦና፣ ስነ አእምሮ የምንለው ይጨምራል። ጭንቀት ያለባት ነፍሰ ጡር የምትወልደው ልጅ ጤነኛ ሊሆን አይችልም። ምክንያቱም በውስጥ ስርዓት ያለውን ነገር ስለሚያዛባባት በማህፀን ውስጥ ያለውን ጽንስ ተጽዕኖ ይፈጥርበታል በዚህም በዛም። ስለዚህ የተመጣጠነ ምግብ ብቻ ሳይሆን የስነ አእምሮ ጤና፣ የሕክምና ድጋፍ ማግኘት አለባት። አንዱ መከላከል የምንለው እሱ ነው። ሌሎች ህጻናት ከተወለዱ በኋላ ለአደጋ የሚያጋልጧቸው ነገሮች እንዳይኖሩ ማለት ነው። በተለይ አካልና ቋንቋ ፈጥኖ የሚያድግበት እድሜ እስከ 5 ዓመት 6 ዓመት ያለው እድሜ ድረስ ችግኝ ማለት ናቸው። በቃ ያጣጣልከው ችግኝ ጥሩ ዛፍ ወይም ጥሩ ለምለም የሆነ አትክልት አይሆንም። የተንከባከብከውም አእምሮ ያድጋል። እንደዛ ናቸውና እኛ እንድንሆን የምንፈልገውን ነው የምናደርጋቸው ማለት ነው። ካገዝናቸው ከተንከባከብናቸው ጥሩና ጤናማ የሆነ ህይወት የሚመሩ ዜጎች ይሆናሉ። የሚንገላቱ፣ የሚርባቸው፣ የሚጠማቸው፣ የሚደበደቡ፣ የከፍተኛ አካል ጉዳት የሚደርስባቸው፣ ሌሎቹም ለአደጋ ተጋላጭ የሆኑ ህጻናት ከሆኑ ደግሞ በዚህም በዛም የአካል ጉዳት በአካል ጉዳት የመያዝ እድላቸው ከፍተኛ ነው የሚሆነው።
ቅድስት ቤተ ክርስቲያናችን የሁላችንም እናት እንደመሆኗ በሕይወት ፍኖት ውስጥ በሚያጋጥሙ ክስተቶች አካል ጉዳት ለደረሰባቸው ወገኖቻችንም ልዩ ስፍራ የምትሰጥ ናት። እነኚህ ብርቱ ኦርቶዶክሳውያንም ቤተ ክርስቲያን እንዳከበረቻቸው ሁሉ እነርሱም በመልከ ብዙ መንፈሳዊ ተጋድሏቸው ቤተ ክርስቲያንን አክብረው አስከብረዋታል። ይህም ዘወትር ሲዘከር የሚኖር በታሪክም በደማቁ የተጻፈ ነው። ከዚህ በመለስ በማህበረሰባችን ውስጥ ስለ አካል ጉዳት ያለው አመለካከት ግን የተሻሻለ ቢሆንም አሁንም መስተካከል የሚገባቸው የግንዛቤ ክፍተቶች እንደሚስተዋሉ በዘርፉ ላይ ጥናት የሰሩ ምሁራን ጽፈዋል።
እነ ቅዱስ ጊዮርጊስ አካል ጉዳት ደርሶባቸዋል። ከፍተኛ የሆነ አካል ጉዳት ደርሶባቸዋል። ቅዱስ ጊዮርጊስ ለቤተ ክርስቲያን ለራሱ ብቻ አይደለም፣ ለቤተ ክርስቲያን ነው። ኢየሱስን ሲሰብክ ነው የሞተው። ለራሱማ ቢሆን በቃ አንድ ጊዜ ሊሆን ይችላል። እና ቤተ ክርስቲያን የሚሄደችው እዚህ የደረስነው እኛ አሁን የምንነጋገርበት ይህ ሁሉ የሆነው ክርስቲያኖች አካል ጉዳት ደርሶባቸው የተረከብናት ቤተ ክርስቲያን ናት። በጣም ደስ የሚለው ደግሞ ለምሳሌ አንድ ታላቅ እኔ የሰራሁት እዚሁ የ Moral Teaching of Ethiopian Orthodox Tewahedo Church የሚለው ርዕስ ላይ አራት አይና ጎሹ የሚባሉት አንድ ሊቅ አይነ ስውር ነበሩ። ሶስቱን በትምህርት አግኝተውታል። አንደኛው ግን መላ የጠፋ የሁለት ሴቶች ታሪክ እዚያ ላይ እሳቸው ብልሃት ሊቃውንት ሁሉ ተሰብስበው ብልሃት ጠፋ ተብሎ አይናማዎቹ ሁሉ መጽሐፍ የሚያነቡት ሁሉ ስንት ነገር አምጥተው አውጥተው አውርደው የጠፋውን እኛ አራት አይና ጎሹ የሚባሉት መምህር ጎሹ መፍትሄ ስላፈላለጉ ከዚያ በኋላ አራት አይና የሚባለው ልክ የባዮሎጂ የሆነ የስነ ህይወት የሆነውን ችግር ተከስቶ ስለነበረ ነው የፈቱትና አራተኛ አራት ባለ አራት አመለካከት ነው። አራት አይና የሚለው የትምህርት የእውቀት የአመለካከት ነውና እኒህን የመሰሉ ሰዎች አሉ። አሁን እንግዲህ እነ መሪ እመቤት ገላነሽ በጥናቴ ውስጥ ያካታትኳቸውና ምሳሌ አድርጌ የወሰድኳቸው እና አለቃ አያሌው ታምሩ፣ አሁንም ደግሞ የኔታ መጋቤ ብሉይ እዝራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ ሰብሳቢ። በጣም ነው የሚገርመው። ይሄ ራሱ ለአካል ጉዳተኞች ቤተክርስቲያን የምትሰጠው ምን ያህል ትልቅ ቦታ ያለ መሆኑን የምንማርበት ነው።
እንደ ታሪክ አመጣጡ ስናየው እየተለወጡ እየተለወጡ የመጡ አመለካከቶች አሉ። እውነታውን መረዳት ላይ ወደ ጭብጡ ሄዶ ልጆችን የማገዝና ህይወት ራሳቸውን ችለው ህይወታቸውን የሚመሩ ልጆች እንዲሆኑ የማድረግ ስራ ወደ መስራት በቂ ነው ወይ? አይመስለኝም። በአብዛኛው ትልልቅ ከተሞች እንደ አዲስ አበባ አይነት ከተሞች አሁን ሚዲያው አለ፣ ቴሌቪዥን አለ፣ ትምህርት ቤቶች ያስተምራሉ፣ መስተዳድር branch ኦች ያስተምራሉ። ግንዛቤ ስለሚያሳድጉ በዚህ መንስኤው ላይ እና መከላከል ላይ የ social work በአንዳንድ ድርጅት ላይ የሚሰሩ ቤት ለቤት ሄዶ ፈልገው የሚያወጡ ግንዛቤ ስለሚያሳድጉ ለውጥ አለ በትልልቅ ከተሞች ላይ። ግን ያው ወደ ገጠሩ ስትሄድ አሁንም ገና ነው። እንደ በደል እንደ ኃጢአት ምልክት አድርጎ የመውሰድ ነገር አለ በቤተሰቦች። በእርግጥ በሳይንስ ደግሞ ይሄን አይልም። በቤተሰብ በበደል ምክንያት የመጣ ነው አካል ጉዳት አይልም። እና ያ በሚሆን ጊዜ ይሸማቀቃሉ ወላጆች ማለት ነው። ይሸማቀቃሉ። ልጆች ወደ ውጭ እንዲወጡ አይፈልጉም፣ ሰው እንዲያይባቸው እና እነሱ ደግሞ የዚህ ርዕስ መወያያ እንዲሆኑ ስለማይፈልጉ ቤት ያስቀምጧቸዋል። እድለኛ የሆነ የገጠር መንደር በተለይ እነዚህ አካል ጉዳት ላይ የሚሰሩ ዓለም አቀፍ ድርጅቶች፣ ሀገር በቀል ድርጅቶች የሚሰሩበት ከሆነና ግንዛቤ የማሳደግ የተሰራበት ከሆነ ሕጻናትን ከቤት አውጥተው ወደ ትምህርት ቤት ይልኳቸዋል ማለት ነው። ስለዚህ አሁንም ገና ይቀራል፣ በደንብ መሰራት አለበት። እንደውም በዚህም አጋጣሚ ምናልባትም በኋላ ታጠናክረዋለህ ርዕሱን፣ ቤተ ክርስቲያን ራሷ ልጆችን እነዚህን ህጻናት ወደ ቤተ ክርስቲያን እንዲመጡ ወላጆችን መጋበዝ አለባት። እኔ ልጄን አንተ አትችልም ብዬ ቤት አስቀምጬ እኔ ወደ እግዚአብሔር ቤት ስመጣ ማለት ነው ለመጸለይ ልጄ አካል ጉዳት ቢኖርበትም የፈጠረው አምላክ አለ። መንፈሳዊ ሕይወት ይፈልጋል፣ ምግብ ማለት ነው ለአካል ጉዳተኞችም። ስለዚህ አካል ጉዳት ያለባቸውን ህጻናትና ልጆች ወደ መንፈሳዊ ሕይወትም ወደ ትምህርት ቤትም ቤተ ህብረተሰቡ ሊያመጣቸው ይገባል እና እነሱ አምላክ የሌላቸው አድርጎ ማሰብ ለእኛ ፈተና ነው የሚመስለኝ እና ይሄም ሊሰራበት የሚገባ ነገር ነው የሚመስለኝ።
እነዚህ ሊቃውንቱ የተሰጣቸው ቦታ ለምንድን ነው እዚህ ደረጃ የደረሱት ከተባለ እናትና አባቶቻቸው ገጠር ላይ ማየትም ስላልቻሉ መራመድም ስላልቻሉ ሌላ ስራ ሊሰሩ አይችሉምና እስኪ ቤተ ክርስቲያን ይሂድና ይማር ብለው ነው የሚያመጧቸው።
ያምጧቸው እንጂ ወላጆች በእውነቱ ለእኛ ለቤተ ክርስቲያን ባለውለታ ወላጆች ናቸው። እናመሰግናቸዋለን። ቤተ ክርስቲያን በእውነት እኔ ምን ቃላት ያጥረኛል። እነዚያን የመሳሰሉ በጣም አሁንም ድረስ የቅኔ የቅዳሴ መምህር አስተማሪ ሆነው ያሉ ሴት እንስቶች ሁሉ አሉ። አሁን ሌሎችም በቤተ ክርስቲያን እንዲሁ ሊጠቀሱ የሚችሉ መካናትን እንጥቀስ ካልንም አሉ። ለምሳሌ ደብረ ወርቅ ላይ ብንሄድ የገዳም ውስጥ ላይ ደብረ ወርቅ ገዳም የእንስቶች ገዳም አለ። በሙሉ አይነ ስውራን ናቸው። እንጀራው የሚጋግሩት ራሳቸው ናቸው። የሚፈጩትም ራሳቸው ናቸው። የሚያበስሉትም ወጡን የሚሰሩት ናቸው። እዚያ ለጸሎትም በቤተ ክርስቲያኗ ዙሪያ ላይ አካል ጉዳተኛ ሆነው ራሳቸው ናቸው ያሉት። እነዚህ እናቶች አካል ጉዳተኞች ሊደገፉ ሊጎበኙ ይገባል። ስለዚህ ቤተ ክርስቲያኗ ሊቃውንትን በማብቃት ረገድ ተቀብላ ተወካፊት በቃ ኑ ብላ ኑ ወደ እኔ ብላ የምትቀበል እናት የምታበቃ እናት ቤተክርስቲያን አርአያነት ያላት ናት።